ጥያቄዎቻችሁና መልሶቻቸው።
ጥያቄና መልስ በኢስላም አልፈትዋ ወልእስትፍታእ ይባላል።
ጥያቄዎቻችሁና መልሶቻቸው።
ጥያቄ መመጀን በኢስላም እንዴት ነው የሚታየው? ሐራም ነው ወይ? አንዳንድ ጊዜ አንዳንድ ጊዜ በንግግራችን መሀል እከሌ መጀን፣ አንቺ መጀን፣ አንተ መጀን እንላለን። ይህ በኢስላም እንዴት ነው የሚታየው? ሐራም ይሆንብናል ወይ?
የተለያየ ሰዓት ላይ ዱዓ ስናደርግ ስንመራረቅ መጀን መጀን እንላለን። ገሌ መጀን በገሌ ይሁንብህ እያልን አላህን እንማጸነዋለን በሆኑ ሰዎች። ስለዚህ በእነዚህ ማለታችን ክልክል ነው ወይ? ምን ያህል ነው ክብደቱ ውስጥ የሚል ነው ያለው። መጀን ማለት ይሁንብህ እንደማለት መሰለኝ። መጀን ማለት በሱ መጀን በገሌ መጀን ስንለው በገሌ ይሁንብህ ለገሌ ስትል ይሄን አድርግልኝ እንደማለት ነው። አላህ Subhanahu Wa Ta'ala ለገሌ ስትል አድርግ የሚባል ጌታ አይደለም። ለማንም ብሎ ስለማያደርግ አላህ Subhanahu Wa Ta'ala መለመን ያለበት በምንም መልኩ ማንንም መሃል ሳናስገባ እሱኑ ብቻ መለመንም እንዳለብን وإذا سألك عبادي عني فإني قريب أجيب دعوة الداعي إذا دعاني فليستجيبوا لي وليؤمنوا بي لعلهم يرشدون ይላል አላህ። ባሮቼ ሲጠይቁህ እኔ ቀርባችሁ ነኝ፣ የፈለጋችሁትን የለመናችሁትን እሰጣችኋለሁ በላቸው ነው የሚለው አላህ Subhanahu Wa Ta'ala። ይሄንን የቁርአን አንቀጽ በመነሻ በማድረግ መጀን ማለት የተከለከለ ነው። መጀን ገሌ መጀን ገሌ ይሁንብህ እያልን አንለምንም። እርግጥ ሽርክ አይደለም። ሄዶ ሄዶ ግን ሰዎች እየለመዱ ሲመጡ ወደ ሽርክ ሊወስዳቸው ስለሚችል ይህንን ነገር ጥንቃቄ ማድረግ ያስፈልጋል። ጀዛኩሙላሁ ኸይረን።
هذا قلبي يا إلهي، هذا قلبي يا إلهي، هذه روحي يا إلهي.
ጠፍቶ ያገኘነው ሳንቲም ወይም ገንዘብ ባለቤቱን ካላገኘነው ለመመለስ ያው ወደ ባለቤቱ ለመመለስ ካላገኘነው ብሩን ራሳችን ብጠቀመው ይችላል። ሰደቃን ያንን ብር ለምስኪን ነው መስጠት ያለብኝ። እኔ ብጠቀመው ስለት አለ ወይ?
ወድቆ የተገኘ ዕቃ በኢስላም የተለያዩ ህግጋቶች አሉት። ወድቆ የተገኘ ዕቃ ምንም አይነት ብዙ ግንዛቤ የማይሰጠው ከሆነ ወድቆ የተገኘ ዕቃ ትናንሽ ገንዘቦች የሆኑ ከሆነ ምንም ችግር የለውም። ሐታ ባለቤቱ እንኳን ከጠፋ ከተጠቀምክበት በኋላ ከመጣ እንኳን እንዲህ ያለ ዕቃ አግኝቼ ነበር፣ ምላጭ ጠፍቶ ነበር፣ መርፌ ጠፍቶ ነበር፣ እዚህ አግኝታችኋል? አዎ ተጠቀሚበታለሁ ከተባለ መክፈል እንኳን አይገደድም። ነገር ግን ሌሎች ትላልቅ ነገሮች ደግሞ ምንም ሊጎዳቸው የማይችሉ ለምሳሌ እነ ግመል፣ ሌሎችም ራሳቸውን ጠብቀው ሊቆዩ እስከ ባለቤታቸው እስከሚመጣ ድረስ መጠበቅ የሚችሉ እቃዎች ከሆኑ ደግሞ እነሱን ራሱ አገኘኋቸው ብሎ መውሰድም ክልክል ነው። የሚቀረው እንግዲህ በዚህ መካከል ምንድነው? ገንዘቦች፣ ብሮች፣ ወርቆች፣ እቃዎች። እነዚህ አይነት እቃዎችና ወርቆችን ያገኘ ሰው በራሱ ተማምኖ ላፈላልግ እችላለሁ ብሎ ከተማመነ ብቻ ነው ሊወስድ የሚገባው። አለበለዚያ የወደቀ ዕቃ ማንሳት የለበትም። 1000 ብር ፊት ለፊትህ ብታይ የጠፋው የማን ነው ብለህ ማፈላለግ የማትችል ከሆነ ልትወስድ አይገባህም። ራስህ ማትተማመን ከሆነ ዝም ብለህ ነው ልታልፍ የሚገባ። አይ እቃውን ወስጄ ግን የጠፋው ማን ነው ብዬ አፈላልጌ ከዚያ በኋላም እስከሚመጣ ድረስም ጠብቄ የሆነ ኃላፊነቴን እወጣለሁ የምትል ከሆነ ውሰድና የሚከተሉትን ነገሮች አድርግ። ማሰሪያውን፣ ብዛቱን፣ ምልክቱን ያዝና ይሄን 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 ያሟላ እቃዎቹን ይሄን ይሄን አሟልቶ ያመጣ ሰው የጠፋ እቃ አግኝቻለሁና ልትወስዱ ትችላላችሁ ብለህ አዋጅ አውጅ። ይህንን እሺ ብለው ፈልገው ማለት የጠፋቸው ሰዎች አፈላልገው እኛን የጠፋን ብለው ምልክቶችን ነግረው መጥተው ከወሰዱ ሰየ፣ ካልወሰዱ ትጠቀምበትና ሲመጡ ትከፍላለህ። ሲመጡ ትከፍላለህ። ከመጠቀም ዝም ብለህ ሰደቃ ብትሰጥላቸው ደግሞ የበለጠ ነው ይባላል። እነዚህ ናቸው እንግዲህ አጠር ባለ መልኩ መጠቀም ያለብን። ጀዛኩሙላሁ ኸይር።
هذا قلبي يا إلهي، هذا قلبي يا إلهي، هذه روحي يا إلهي.
ሴት ልጅ በልጅነቷ ማግባት እንዲሁም ሙስሊም በጠቅላላ በልጅነታችን ማግባት እንዳለብን የሚገፋፋ መሆኑን ሰምቻለሁ። ሆኖም ግን ለትዳር የመጡልኝ ባሎች የተለያዩ ቢሆኑም ለእኔ ይሆናል ብዬ የመረጥኩት ሰው ጊዜ ስጭኝ አለኝ። እሱን እየጠበቅኩኝ በመዘግየቴ አላህ ይቆጣብኛል ወይ ነው የምትለው። እሱን እየጠበቅሽ መዘግየትሽ ምንም ችግር የለውም። ምክንያቱም ምርጫሽ ነው፣ ምርጫሽን ያሟላ እሱ ስለሆነ። እና የምትለው እሷ ሩቅ ሀገር ስለሆነ እንገናኛለን ተብሎ ምን ብዙ የሚያሰጋ ነገር የለም የሚለው፣ እሱንም ቢሆን እኔ አሁን አላምንም። በአካላችሁ አትገናኙም እንጂ በቴሌፎን ትገናኛላችሁ፣ በተለያዩ በዋትሳፑ፣ በስካይፑ፣ በታንጎው፣ በፌስቡኩ በምናምኑ ስለምትገናኙ ኒካሃችሁም ቢሆን በርቀት እያላችሁም ቢሆን ኒካህ አስራችሁ ብትንቀሳቀሱ፣ ኒካህ አስራችሁ ብትጠባበቁ ዒባዳ ነው። ኒካህ ስታስሩ አንድ ግማሹን የዲናችሁን ግማሹን ነው የምታሟሉት እና 50% ለማሟላት ኒካህ አስሮ መቀመጥ ምንም ችግር የለውም። እናንተም አንቺም ትረጋጊያለሽ፣ እሱም ይረጋጋል። ከዛ በኋላ የምትነጋገሩት የቀልድም የጨዋታም ነገር በሙሉ በዒባዳ እየተቆጠረላችሁ ስለሚያልፍ ኒካህ አስራችሁ ብትቀጥሉ እመርጣለሁ።
هذا قلبي يا إلهي، هذا قلبي يا إلهي، هذه روحي يا إلهي.
ክቡራትና ክቡራን የፕሮግራማችን ታዳሚዎች፣ ከዲናችን ራዲዮ ለዛሬ ያዘጋጀንላችሁ የተከታተላችሁትን ይመስል ነበር። ሳምንት የጌታችን አላህ ፍቃድ ከሆነ የሌሎች ጥያቄዎቻችሁንና መልሶቻቸውን እንዲሁም የተለያዩ ዝግጅቶቻችንን ይዘን እንገናኛለን። በፕሮግራማችን ላይ ያላችሁን አስተያየትና ምክር ከፌስቡክ ገጻችን ላይ በሚገኘው የስካይፕና የኢሜል አድራሻችን እንድታደርሱን በአክብሮት እንጠይቃለን። የመሰናበቻ ነሺዳችንን እንካችሁ ልንላችሁ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።